ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እስኪ ፀጉሬን ልፍታ። ፀጉሬን እየፈታው ቀስ እኔ የምላችሁ ግን ማለት ነው ቪዲዮን እስከ መጨረሻው እዩት፣ ለጥያቄያችሁ መልስ ስለምታገኙ ማለት ነው። Okay፣ ብዙዎቻችሁ ስልክ ቁጥርሽን፣ ስልክ ቁጥርሽን ነው የምትሉት እና ስልክ ቁጥሬ ደግሞ comment ላይ ለብዙ ልጆች ስለጻፍኩኝ እዛ ላይ እንትን በሉ። ለምን እኔ በየ comment ኡ ስልክ ቁጥሬ ማስቀመጥ ራሱ እንደምን ልበላችሁ፣ እኔ ውድ መሆን ነው የምፈልገው። እኔ የምፈልገውን ሰው ስልክ ቁጥር ለማግኘት ማለት ነው 10 ቪዲዮ እስከ መጨረሻ ያለው ምናልባት ተናግረው የሆነ ስልክ ቁጥራቸው ምናምን ብዬ ሰው እናንተም ደግሞ ለምን እኔ ሁል ጊዜ በየ comment ኡ ስልኬ ነው የማስቀምጠውና ስልችት አለኝ ታውቃላችሁ። እና እናንተ ከኔ የምትፈልጉት ነገር ካለ ለስራም ለምንም ማለት ነው ውዶችዬ፣ የኔ ፍቅሮቼ፣ አለሞቼ እና እናንተ ጠፍቶ መስራት ለካ ኃጢአት ነው። እኔ ኃጢአት መሆኑን አላውቅም ነበር። ኃጢአት መሆኑን አላውቅም ነበር። እና comment ላይ እኮ ነው ተፈራርመሽ ስትመጪ ግፍ አይሆንብሽም ምናምን ነው መሰለኝ ያለችኝ የሆነች ገለቴ ነገር ማለት ነው። ስንት አይነት ሰው እና ፀጉሬ እናንተ ተነቀለብኝ። በነገራችን ላይ ይህች ትታያለች፣ ኧረ አይታያችም፣ ትንሽ ነው ለእኔ ብዙ ነው። እንድነቃቅል አልፈልግም። ታጥቤ ለሁለት ተሰርቸው ነበረ። ለዚህ ነው እሺ። እናማ እዛ ሲመጣ ለመጥፋት እያሰብኩ ነው ያልሽው ኃጢአት ነው፣ እንደዚህ አይደረግም ያልሽው እናቶ አንቺ ጻድቅ ቤት ጻድቃን ናችሁ እኮ እናንተ። በስመ አብ አይለፍለት ያለ ድሃ ሀብታም ይጋብዛል አሉ። ለአረቦች እያዘናችሁ ባልሆነ ብቻ እኔ እኮ ሀበሻ ሀበሻ እኮ እኔ ግራ ግብት እንደው ለፈጣሪማ እንዴት ግራ ፈጣሪ ግራ እንዴት አይጋባ? እንደዚህ አይነት ቀሽም ቀሽም ሰው እኮ ነው የፈጠረው። ወይ ጌታ ሆይ ምን አለ ጽድት ያለ እንደኔ እንደኔ አይነት ሰው ብትፈጥር እነዚህ ልጆችን ሾካኮች እንደው ምን አለ ከእናታቸው ሆድ እንዳሉ ውሃ ሆነው ቢቀሩ። እንዴ ኃጢአት እኮ ነው። ኃጢአትሽ አባሽ ይጥፋና ማለት ነው። ወደ ሀገርሽ እንደዚህ ነው የምትመለሽው። የበላሽ ይመለስ፣ የበላሽ ይመለስ። ኧረ ተው ግን ስድብ አታስተምሩኝ። አይ እኔ አንዳንድ ሰዎች እኮ ልቡን ልቅ ብያችኋለሁ። Anyways ለእናንተ ምንም I don't care፣ ምንም አይመስለኝም። የራሳችሁ ጉዳይ፣ የራሳችሁ ጉዳይ ነው። እንግዲህ አትቀጠሉ፣ ቅጥል አትበሉ። ጥሩ አይደለም ለእናንተ፣ ታረጃላችሁ። እሺ ያለ እድሜያችሁ ማርጀት ደግሞ ያስጠላል። እና እኔ ደግሞ ምንም አይመስለኝም የእናንተ እንትን ማለት ነው። ሲመክሯት እኮ አትወድም። እኔ ጥሩ ምክር እፈልጋለሁ፣ ግን አትውጪ፣ አትስሪ፣ አትለወጪ፣ ያስፈራል፣ ስራ የለም የምትሉት በአናታችሁ ተተከሉ። እሺ የራሳችሁን ስንት ነገር እየሰራችሁ ሰውን መከልከል ሰው እንደ እድሉ ነው። ሲጀመር ፈጣሪ ማመን ነው፣ እግዚአብሔርን ማመን፣ ፈጣሪያችሁን በየሃይማኖታችሁ ማመን በቃ እንዴ ምን ማለት ነው? በቃ አታምኑም ማለት እኮ ነው። አታምኑም እንዴ መሸነፍህን ለፍቅሬ አለች። እናማ እላችኋለሁ እውነት እኔ እያዋዛው ብነግራችሁ ማለት ነው እንድትሰሙኝ እፈልጋለሁ። ስሙ። አልሰማ ካላችሁ ምንም ማድረግ አልችልም። ግን ይሄ ዝም ብሎ አጉል ጻድቅ ጻድቅ የሚያጫውታችሁ ተጫዋቾች ዝም ብለሽ እዛ ኢንተርኔት ሲቆርጡብሽ ቋንቋ አቅቶሽ ማለት ነው መናገር አቅቶሽ ጸጥ ብለሽ የምትበይ በ1000 ብር መጥተሽ 900 ብር 800 ብር ስትሰጪ እንደ ይበቃል ይሄ በቃ እንደ እያልሽ የምትቀመጭ ዝፍዝፍ ማለት ነው። እንደናንተ መሆን አልፈልግም። እንዴ ስንት አራዳ አራዳ እህቶች አሉ ይመሰላችሁ? እዚህ እዚሁ ማለት ነው። ገባችሁ? እኔ ከእነሱ ጋር ነው መከተል እንፈልገው። እንደናንተ አይነት comment አንብቤ ተግባር ላይ አላውለውም። ምን አገባኝ? ግን ለራሳችሁ ብዬ ነው። አሁን ግን ከዚህ በኋላ ስጀምር መመላለስ አልፈልግም። እንደ አሁንም ልንገራችሁ ብዬ ነው፣ ምንም ቦታ እንደሌለኝ ማለት ነው። ሰው የእድሉን ነው የሚኖረው። እኔም እኮ ገና ሳልወጣ እወጣለሁ እንኳን ብዬ አላውቅም። ከሚገርማችሁ አይደል እስኪ እንደ እወጣለሁ ውጭ መስራት እፈልጋለሁ ብዬ አውቃለሁ አላውቅም። ግን እንደዚህ እንኳን ሳልል በውስጥ ይመጡና እንዳትወጪ ስራ የለም እንዴ ሰው ምግብ ከቻልሽ ማለት ነው የኔ ደንቆሮ ምግብ ከቻልሽ ሲጀመር ማለት ነው ለምን 1500 ለምን 2000 ብር አትቀጠሪም? ምን ችግር አለው? እዛ ላይ በነፃነት ሲጀመር ማለት ነው የጠፋ ሰው እንትኑን ጉዳቱን አይናገርም ያልሽ መሰለኝ አንደኛዋ ደግሞ ማለት ነው። እኔ ስለ ጉዳቱ ምን አውቃለሁ ገና እኮ ነኝ። ብቻ ግን አሁን እየሰራ ያለሁት እግዚአብሔር ያሰብኩትን አሳክቶልኛል። ወጥቼ መስራት በደህና ደመወዝ ነበር፣ ይኸው እየሰራው ነው። ከዚህ በኋላ ምንድን ነው የምትሉኝ? ከዛ ወደፊት ያለውን ደግሞ ፈጣሪ ነው የሚያውቀው። ሁሉን ነገር አሳልፋችሁ ለፈጣሪ ስጡ እሺ፣ እንጂ ሰው በታገለው ሰው ባለው አይደለም። ሰው ያስባል፣ ፈጣሪ ይፈጽማል። አለቀ። ገባችሁ? እኔ ደግሞ የልጅ አምላክ እኔ እንኳን ብቆሽሽ ኃጢአተኛ ብሆን የልጅ አምላክ ደግሞ አይተወኝም። ሲጀመር እሱን አስቤ ነው። ገባችሁ? እግዚአብሔርን አምኜ ነው። እና እንደዚህ ስል ደግሞ እግዚአብሔር ጠፉ ይላል እንዴ? ሌባ ደግሞ ሌባም ያለች አለች እኮ አንዲት ቀፋፊ ቦርኮ ፈቢያቦ ይችማ መቼም ሰው አትሆንም። እንኳን ቤትና መኪና ልትገዛ አይደለም አህያ እንኳን ለአባቷ አትገዛም። እንኳን ለራሷ ልትገዛ መኪናውን ማለት ነው ለአባቷ እንኳን አህያ አትገዛለትም እኮ ለእናቷ ራሱ ውሃ ማምጫ አህያ አትገዛም። ዝም ብላ ኮንትራት ቤት እዛው ተጠግረራ ነው የምትኖረው። ኃጢአት መስለኛለች እንዴ ደግሞ ወይ መድኃኒዓለም ዱባይ ስንት ልቃጠል። እኔ እኮ በእኔ አይደለም እኔ እንደዛ ስላልሽኝ አይደለም እንደው ስለ ራሴ ሳስበው ግን ለውጥን አለመፈለግሽ ያቃጥለኛል። እውነቴን ነው የምልሽ። እና ውጭ የሚሰሩ ሰዎች ደግሞ ጉዳቱ ምንድን ነው? ኢጃዛ ቤት ለኢጃዛ ቤት የምትሮጭ ከሆነ ሮጣሽ ትቀሪያታለሽ። ግን አርፈሽ ስራሽን ከሰራሽ ሲጀመር ኢጃዛ ቤት በየወሩ እየወጣሽ እያደርሽ እያዋልሽ ከመጣሽ መዳምሽም አትፈልግሽም። አርፈሽ ስራሽን አሰሪ። ኮንትራቶች እኮ ስለማይወጡ ነው አንደኛ የሚወዱት፣ ሁለተኛ በእርግጥ ብሩ ነው፣ ሶስተኛ ደግሞ እንደዚህ ተሽቆጥቁጦሽ ነው የምትሰሪው። እነሱ ማሽቆጥቆጥ ይወዳሉ። ስለዚህ ደግሞ እንደዚህ ወጣ ብለሽ ስትሰሪ ተመስገን ተመስገን ብለሽ ፈጣሪሽን እያመሰገንሽ ከመዳምሽ ጋር ተስማምተሽ የኢጃዛሽን ብር እኮ አትክፈይ ማለት አይደለም። ነገ ምን እንደሚገጥምሽ አይታወቅም። ስለዚህ የኢጃዛ ብር ብዙ አይደለም፣ 100 ብር 150 ብር ቢሆን ነው። ገባሽ? አንዳንዱ ቤት 100 ብር ነው። አንዳንዱ ቤት ደግሞ ይሄ የውሃ የምግብ የሚባለው እዛ የምትኖሪ ከሆነ ነው። እዛ ካልኖርሽ ለምንድን ነው ለምግብ ለውሃ የምታወጪው? ለምን ታወጫለሽ? እዛ ከኖርሽ ደግሞ share እያደረግሽ እያዋጣሽ ትበያለሽ። አለቀ። ከዛ ውጭ ግን ቤት ለሚቀመጥ ሰው ለምን ትገዣለሽ? አትገዥም። የውሃ የመብራት ይላሉ የምግብ ይላሉ ምናምን። ኧረ እየሄድሽ ከተቀመጥሽ ምናምን እናትሽስ በነፃ ታስቀምጥሻለች? እንዲ አሁን ታስቀምጥሽም እኮ የእኔ እናት እንኳን ሰው ሀገር ላይ ለፍተው አፈር ድሜ በልተው እያመጡ ዝም ብሎ በነፃ ሊያበሉሽ ማለት ነው። እንደዛ ላለመሆን ምግብ ልመጭ፣ ከመዳምሽ ጋር peace ሁኚ። ከእነሱ ጋር peace ለመሆን ከፈለጋችሁ እኔ እነግራችኋለሁ። የፈለገው ኃይለኛ ቢሆኑ እናንተ ጥሩ ከሆናችሁ ምንም መልካም የማይሆኑበት እንትን የላቸውም። እውነቴን ነው። መጀመሪያ እናንተ መልካም ሁኑ እሺ። የምር መልካም ከሆናችሁ የፈለገው ነገር እንኳን ቢሆን ማለት ነው ስለሚፈልጓችሁ ምንም ክፋት አያስቡም፣ እንድትወጡባቸው አይፈልጉም። Okay። ስለዚህ የእናንተ መልካምነት ያስፈልጋል። ይሄ መርዛማ እንትናችሁን ልባችሁን እዛው ጣሉትና ነው በቃ። መዳምን እናንተ ጥሩ ስትሆኑ እሷም ጥሩ ትሆናለች። ከእሷ ክፋት ላይ እናንተን ተጨምራችሁ እሳትና ጭድ ነው የምትሆኑት። እና እናንተ መልካም ሁኑ። ስራችሁን ፈጠን ብላችሁ እነሱ በቃ ፈገግ በሉ። ዝም ብላችሁ ፈገግታ እንዴት ደስ እንደሚል እሺ በሉ። Okay طيب نعم እያላችሁ ተገዙ። እንዴ ብር አይደል እንዴ የምትፈልጊው ታዲያ? የመቼው ክብርሽ ነው? በድህነት ክብር አለ እንዴ? የለም እኮ ገባሽ? እና ኢጃዛ እንደዚህ ነው፣ እንደዚህ እናርግ፣ እንደዚህ ለብሰን እንዘንጥ፣ እንደዚህ ሽርሽር እንበል፣ እንደዚህ ሰርግ አለ ልደት አለ ቢሉሽ ሰርጉ የአንቺ ሰርግ አይደለም። ምን አገባሽ? ምን ለምን የአንቺ ልደት ነው? የት አባሽ ታውቂዋለሽ? እና ነው ልደት እንደሞ አንቺ ብታከብሪው ሄደሽ እዛው ራሳቸው ያክብሩት ከፈለጉ። ልደትም ሆነ ሰርግም ስትሄጅ በነጻ አይደለም፣ ዝም ብለሽ ባዶ እጅሽን አትሄጂም እኮ ይዘሽ ነው። ገባሽ? የታክሲ 100 ብር ስትመለሽ 100 ብር ሲቆፈድድሽ፣ ከዛ ደግሞ ለዛ ለፕሮግራም ልብስ ስትገዢ ከዛ ባዶ እጅሽን ትቀሪያለሽ። የኔ ሙጥሟጣ እንደዛ ከማድረግሽ በፊት ማሰብ፣ ልጅም ባይኖርሽ ስለ ወደፊት ማሰብ፣ መልካም ጥሩ ነገር ለመኖር፣ ጥሩ ኑሮ ለመኖር፣ ላለመንገላታት በቃ አላማ ይኖራችሁ ሲጀመር ማለት ነው። በአላማችሁ ስትጸኑ ነው እግዚአብሔር የሚያግዛችሁ። ወላዋይ ከሆናችሁ አሁን ልክ እኔም እኮ እውነቴን ነው እንደምወጣ አውቃለሁኝ። አሁንም ተሳደቡ አጽዋት ነው በሉ፣ ምን አገባኝ ለእናንተ ገባችሁ? እና ማድረግ የምትፈልጉትን አትናገሩ። አንዳንድ ሸባቦች ሳትፈልጉ ሳትናገሩ ራሱ ያውቃሉ ዝም ብለው ማለት ነው። እና እንምከር እንምከር ይላሉ። ገባችሁ? ግን እናንተ ደግሞ በአላማችሁ መጽናት አለባችሁ። ሰው ምንም አላችሁ ምንም እናንተ ቆራጥ መሆን አለባችሁ። ማንም ሰው በእናንተ ሀሳብ መግባት የለበትም። እናትሽ ለምን አትሆንም? ይሄ ይሆናል በቃ አሳልፈሽ ለፈጣሪ ስጭ። ይሄ ይሆናል ካልሽ ይሆናል፣ አለቀ። ገባችሁ? ካለዛ ተወላዋይ ከሆናችሁ የትም አትደርሱ፣ የትም። እና የምትሰሙኝ ከሆነ ስሙኝ። ደግሞ ስለ እኔ አትጨነቁ። ምክንያቱም እኔ እናንተ ያላችሁትን አይደለም ይዤ የምሄደው። እህቶች አሉኝ፣ ግን ከዛ በላይ ደግሞ እንኳን ከነሱ በላይ አይደለም ከኔ በላይ ደግሞ የሚጨነቅልኝ የሚያስብልኝ ማን አለ? የፈጠረኝ አምላክ አለ፣ የልጅ አምላክ አለ። ገባችሁ? ስለዚህ እንደዚህ ነው። ህጉን አታውቂም ወይ የእስር ቤት ምናምን አትበሉ። አንቺ ስትገቢ አብረን እንገባለን። ታዲያ ብርቅ ነው እንዴ? እስር ቤት እኮ ብርቅ አይደለም። ጠፍቶ መስራት ብርቅ ነው እንዲያልሽ ለአንቺ መልሼልሻለሁ የኔ እናትና ያው ለራሳችሁ ተከበሩ። ጥሩ comment ጻፉ ከፈለጋችሁ፣ ካልቻላችሁ ደግሞ መውጣት እኮ ነው አለመጻፍ። ሰው እኮ ሳይፈልግ እኔ ሰው ካልፈለግኩኝ አሁን አሁን ያለብኝ ጸባይ እንደው እድሜ እየሄደ ሲመጣ እንደው ህይወትም ሲያስተምረኝ እንደው የማልፈልገውን ሰው በሞራሌ በህይወት የሚመጣ ደስታዬን የሚያደፈርስ ምቾቴን የሚነሳ ሰው ከመጣ የእውነቴን ነው የምላችሁ ከውስጤ ነው የማወጣው። ማን አባቱ ነው እኔን እንትን እንደፈለገ ሊያደርገኝ የሚችለው? እና ደግሞ ብዙም አታውቁኝም። እኔ በተለይ በዚህ ዩቲዩብ ላይ የምታውቁኝ አሁን የምታውቁኝ ማለት ነው ብዙ ስለ እኔ የማታውቁት ነገር አለ። ህይወቴ ከዚህ በላይ ብዙ ቀጥቅጦ አስተምሮኛል። ለዛ አትጨነቁ።
ያልሆነ ምክር ምናምን ነገር ወይም ደግሞ ስድብ ባትሳደቡ ጥሩ ነው። ምክንያቱም እናንተ ናችሁ ውስጣችሁ የሚቃጠለው እንጂ እኔ ከዚህ በላይ ብዙ ነገር ስላለፍኩኝ ምንም አይመስለኝም። ደበርባችኋለሁ እያየሁኝ ማለት ነው። ምን ምክር እኮ አትሰማም፣ አትፈልግም። ተሳም መጀመሪያ ራስሽ ተመከሪ፣ ራስሽ ተለወጪ። እኔ ማንንም እንዲመክረኝ አልፈልግም። ማንም እንዲ አትምከሩኝ አልፈልግም። ደግሞ እዚህ ጋር እየመጣች ኛኛኝ አትበሉኝ ማለት ነው። እና ለማንኛውም ስራችሁን እየሰራችሁ፣ እየበላችሁ፣ እየሰራችሁ፣ እየጠጣችሁ ውሃ ጠጡ፣ ውሃ ጠጡ። ለጨጓራችሁ ጥሩ ነው። ጧት ስትነሱ ጠጡ። በቀን ቢያንስ 2 ሊትር እንኳን ባትችሉ 1 ሊትር ጠጡ። እሺ። በነገራችን ላይ ፀጉሬን ፈትቼ ነበረ የሰራሁኝ ነው እና ይህንን ይመስላል። ለማንኛውም በርቱልኝ፣ ወዳችኋለሁኝ። የምትወዱኝ ውድድ ነው ማድረጋችሁ፣ የምትጠሉኝ ደግሞ I don't care about። ወደ ሲኦል ግቡ፣ አይመለከተኝም። እኔ ማንንም አልፈራም ከፈጣሪ ውጭ። እሺ፣ እኔ ብዙ ሰዎች ቀጥቅጠውኛል፣ ብዙ ወደ ታች እንድቀር ማለት ነው። እና አሁንም ሳታውቁኝ እንደዛ እንዲሆን የምትፈልጉ ሰዎች አላችሁ፣ አጋንንቶች። እናንተን ደግሞ ፈጣሪ የያዝልኝ። እንግዲህ ሌላ ምን እላለሁ? እንደዛ ነው። በሉ ቻው።